ሰላም ሰላም። ዲቪ ሎተሪ ስትሞሉ እንዲደርሳችሁ ሊያደርጉ ከሚያስችሉ ነገሮች ውስጥ ዋና ዋና ነጥቦችን ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተሉ። የመጀመሪያው ማመልከቻውን በጥንቃቄና በትክክል መሙላት እድልን ከሚያሰፉ ነገሮች አንዱ ስለሆነ ራሳችሁ ሙሉት። ካልሆነም ደግሞ የሚያግዛችሁ ሰው ሲሞላ አብራችሁ ሆናችሁ እያንዳንዱን ጥያቄ እያያችሁ መሙላት ይኖርባችኋል። ሌላው ባለትዳሮች ሁለት ማመልከቻ ማስገባት ይችላሉ። ባል principal applicant ሆኖ ሚስቱን በማስከተል፣ እንዲሁም ደግሞ በሌላ ማመልከቻ ሚስት principal applicant ሆና ባሏን በማስከተል በመሙላት ሁለት ማመልከቻ በማስገባት እድላቸውን ማስፋት ይችላሉ ማለት ነው። ሌላኛው ፎቶ ነው። ፎቶ ዲቪ እንድናሸንፍ ከሚያደርጉን ዋነኛው ነገር ስለሆነ ፎቶችንን በ criteria ው መሰረት በትክክል ማስገባት አለብን። ስለዚህ ፎቶ በመጀመሪያ square መሆን አለበት። ሁሉም side ኦች ቁመቱም ስፋቱም እኩል መሆን አለበት። Background ኡ ነጭ መሆን አለበት። ከዛ በኋላ መነጽር፣ ኮፍያ እንዲሁም ዩኒፎርም መልበስ አይፈቀድም። ፊታችን ሙሉ ለሙሉ እንዲታይና ሁለቱም ጆሯችንን የሚያሳይ መሆን አለበት። ፎቶ ስትነሱ filter አትጠቀሙ። ተፈጥሯዊ የቆዳ color ኣችሁ መታየት አለበት። የፎቶ ጥራቱ 600 pixel በ600 pixel መሆን አለበት። እንግዲህ እነዚህን ነገሮች ካላሟላችሁ የኮምፒውተር random selection ኑ ወዲያውኑ application ኣችሁን disqualify ስለሚያደርገው ፎቶ ላይ በጣም ጥንቃቄ ይደረግ። ሌላው እድል ለማስፋት ብሎ ብዙ ሰው ሁለቴ ሶስቴ ያመለክታል በአንድ የዲቪ ዓመት ማለት ነው። ይህንን አታድርጉ። ሁለት application በአንድ ሰው ስም ከተገኘ ወዲያውኑ disqualify ስለሚደረግ አንዴ ብቻ አመልክቱ በአንድ ዓመት ውስጥ ማለት ነው። Application ኑን submit ካደረጋችሁ በኋላ የሚመጣላችሁን confirmation number save አድርጉት። ምክንያቱም May 3 ላይ result ይወጣል። Result ኡ ሲወጣ በዚህ confirmation ስለሆነ ገብታችሁ check ማድረግ የምትችሉት website ኡ ላይ፣ እሱ እንዳይጠፋባችሁ save አድርጉት። ሌላው እንግዲህ በ2026 ዲቪ ማለት ነው ብዙ ሀገራት ተከልክሏል። እንደነ ናይጄሪያ፣ ቻይና ያሉ ሀገሮች እንዳያመለክቱ ተከልክሏል። ይሄ የሆነበት ደግሞ ባለፉት 5 ዓመታት ከ50 ሺህ በላይ ዜጎቻቸው በዲቪ ወደ አሜሪካን ሀገር ስለገቡ ነው ማለት ነው። ይህ የሚያሳየው እንግዲህ በደንብ በማመልከት criteria ውን በማሟላት እጣውን በደንብ እየተጠቀሙ እንደሆነ የሚያሳይ ነው። ስለዚህ እኛ እስካሁን ድረስ ያለነው እንግዲህ ባለፉት 5 ዓመታት 50 ሺህ የኢትዮጵያ ዜጎች እና የኤርትራ ዜጎች ስላልገቡ ነው። ስለዚህ በደንብ እነዚህን አሁን የነገርኳችሁን ነጥቦች በማሟላት እድሉን እንድንጠቀምበትና በደንብ ተጠቃሚ እንድንሆን እላለሁ። በመጨረሻም መልካም እድል ብቻ ሳይሆን ምላችሁ እንግዲህ ከደረሳችሁም low case number ወይም ደግሞ rank number እንዲደርሳችሁ እመኛለሁ። እንግዲህ low rank number ወይም case number ምንድን ነው የሚለውን ደግሞ bio ላይ ባለው የቴሌግራም አድራሻችን አንዳንድ መረጃዎችን አስቀምጥላችኋለሁ። እንግዲህ መልካም እድል።